ጤና ይስጥልን የተወደዳችሁ የ Day to Day ኢትዮጵያ ቤተሰቦች፣ ለአሁኑ የተመረጡና ለጥንቃቄ የሚሆኑ መረጃዎቻችንን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ አበይት ነጥቦቹን። ሚድሮክ ኮንስትራክሽን መሰረቁ ተገለጸ። ድርጊቱ በአዲስ አበባ ጊዮን ሆቴል ግቢ ውስጥ መፈጸሙ ያልተጠበቀና ብዙዎችን ያስደነገጠ ነበር። ሚድሮክ እየገነባ ከሚገኘው የወንዝ ዳርቻ ልማት ስራ ላይ በተፈጠረው ክስተት ዙሪያ ፖሊስ ያለው ነገር አለ። በመረጃችን አካተናል። በሌላው መረጃችን በአንድ ግሮሰሪ ውስጥ ሁለት ወጣቶች መስኮት ገንጥለው በመግባት በፈጸሙት ተግባር ፍርድ ቤት ቀርበዋል። የንግድ ቤት ያላችሁ ሰዎች ጥንቃቄ አድርጉ ሲል ፖሊስ አሳስቧል። ልጆቹ ገና ታዳጊና ሰርተው መለወጥ የሚችሉ ሆነው ሳለ በዚህ ወንጀል ላይ መሳተፋቸው ብዙዎችን አሳዝኗል። አጠቃላይ የወንጀሉን አፈጻጸምና የፍርድ ቤት ውሳኔውን እናደርሳችኋለን። ወደ ዝርዝር መረጃዎቻችን ስናልፍ ሚድሮክ ኮንስትራክሽን መሰረቁ ተገለጸ። ድርጊቱ ጊዮን ሆቴል ግቢ ውስጥ መፈጸሙ አነጋጋሪ ሆኗል። ፖሊስ ስለተፈጠረው ጉዳይ ተናግሯል። ዝርዝር መረጃውን እናደርሳችሁ።
ተጠርጣሪው ከሁለት የጥበቃ ሰራተኞች ጋር በመመሳጠር የወንጀል ድርጊቱን ፈጽመዋል የተባሉት በቂርቆስ ክፍለ ከተማ ወረዳ 7 ጊዮን ሆቴል ግቢ ውስጥ ሚድሮክ ኮንስትራክሽን ከሚገነባው የወንዝ ዳርቻ ልማት ነው። የለገሃር አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን አየነው ሙሉጌታ እንደገለጹት ተጠርጣሪው የጊዮን ሆቴል ሰራተኛ በመምሰልና ከሁለት የጥበቃ ሰራተኞች ጋር በመነጋገር የሚድሮክ ኮንስትራክሽን ንብረት የሆነውንና የአርማታ ፌሮ ብረት በመስረቅ ተሸክሞ ለማምለጥ ሲሞክር በህብረተሰቡና በፖሊስ አባላት እጅ ከፍንጅ ተይዞ ከነግብረ አበሮቹ ምርመራ እየተጣራባቸው ይገኛል ብለዋል።
አንደኛ ተጠርጣሪ የሆነው የጊዮን ህንፃ ሰራተኛ በመምሰል ከገባ በኋላ የሁለት ተጠርጣሪዎች የጥበቃ ሰራተኞች ጋር በመነጋገር አንደኛ ተጠርጣሪ እንዲገባ ካረጉት በኋላ አንደኛ ተጠርጣሪ የሆነው የአርማታ ፌሮውን ተሸክሞ ይዞ ሲሄድ በአካባቢ ህብረተሰብና በፖሊስ አባሎች እጅ ከፍንጅ ተይዟል። ከተያዙ በኋላም የሰውና የሰነድ ማስረጃዎችን በማሰባሰብ ምርመራ እያጣራን እንገኛለን።
የተሰጣቸውን ኃላፊነት በአግባቡ የሚወጡ በርካታ ታማኝ የጥበቃ ሰራተኞች ያሉ ሲሆን አንዳንድ የጥበቃ ሰራተኞች ደግሞ ከዚህ በተቃራኒ የሚጠብቁት ተቋም ላይ ወንጀል የሚፈጽሙ እንዳሉ የሚቀጥሩ አካላት ተገንዝበው ተገቢውን ክትትልና ቁጥጥር ማድረግ ይጠበቅባቸዋል ሲሉ ሳጅን አየነው ሙሉጌታ አሳስበዋል።
ተያዥ ሙሉ ተያዥ አያይዘው እንዲቀጥሩና ሰራተኛቸውን በመፈተሽና ምን አይነት ሰዎች እንደሆኑ በደንብ አድርገው ለይተው እንዲቀጥሩ ለአካባቢ ህብረተሰብና ለድርጅቶች ይህንን ማሳሰቢያ ሰጣለሁ።
በሁለተኛው መረጃችን ሌሊት የግሮሰሪ መስኮት ገንጥለው የገቡ ወጣቶች የፈጸሙት ተግባር ያልተጠበቀና አነጋጋሪ ሆኗል። ፍርድ ቤትም ውሳኔ አስተላልፎባቸዋል። በጉዳዩ ላይ ፖሊስ ጥብቅ ማሳሰቢያ ሰጥቷል። ተጨማሪ መረጃውን ተከታተሉ።
የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ቬኑስ ህንፃ አካባቢ ከሌሊቱ 10 ሰዓት ተኩል ገደማ ነው። የጉዳዩ መርማሪ ዋና ሳጅን ክንፈ ስዩም ስጦታው በቀለና ግርማ ጊሮ የተባሉት ሁለቱ ተከሳሾች 17 ሺህ ብር የሚገመቱ ሁለት ስልኮችን የግሮሰሪ መስኮት ሰብረው በመግባት ይዘው የተሰወሩ ቢሆንም በፖሊስ ጥረትና ክትትል በቁጥጥር ስር ውለው ምርመራ በማጣራት ክስ ተመስርቶባቸዋል ብለዋል።
በሌሊቱ ክፍለ ጊዜ የግሮሰሪውን መስኮት ፈልቅቆ በመግባት ውስጥ የነበሩ ሁለት ሞባይሎች ዋጋ ግምታቸው 17 ሺህ የሚገመት ሞባይል ይዘው ከተሰወሩ በኋላ ፖሊስ ባደረገው ብርቱ ክትትልና ጥረት ተጠርጣሪዎቹ ተይዘው የቃላቸው ሰጥተው ምርመራችን አጣርተን ለአቃቢ ሕግ የሰጠን ነው።
ጉዳያቸውን ሲከታተል የቆየው በንፋስ ስልክ ላፍቶ ክፍለ ከተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት ተከሳሾችን ያርማል፣ ሌሎችን ያስተምራል በማለት እያንዳንዳቸውን በ4 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል።
የግል ተበዳይ ውስጥ ተኝተው ነው ያሉ። በተኙበት ሌሊት ነው የገቡና አለማንቃት፣ ሁለተኛ ደግሞ ካሜራ አካባቢ ካሜራ የለውም፣ ሁለተኛ ጥበቃ አካባቢ የለውም፣ ግሮሰሪ ነው። የኔን ክፍተት ተጠቅመው ነው በሌሊቱ ክፍለ ጊዜ መስኮቱን ፈልቀው በመግባት ይህን ወንጀል እንዲፈጽም ያደረገው። ሁለቱ ሞባይል አስመልሰን ተጠርጣሪዎቹና የእምነት ቃላታቸው ሰጠው የንፋስ ከተማ ተጠርጣሪዎች ላይ ክስ መስርቶ እያንዳንዳቸው የ4 ዓመት 4 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፎላቸዋል።
የተለያዩ ስራዎችን የሚያከናውኑ ግለሰቦች ንብረታቸው ደህንነቱ የተጠበቀ ይሆን ዘንድ ጥበቃ በመቅጠር በቂ ቁጥጥርና ክትትል ማድረግ ይገባቸዋል ያሉት መርማሪው፣ ህብረተሰቡም ከፖሊስ ጋር በመተባበር ወንጀልን አስቀድሞ መከላከል ይኖርበታልም ብለዋል።
በአካባቢው የ community ፖሊሶች ኦፊሰሮች አሉ። ከእነሱ ጋር ተቀናጅተው ያለው ወንጀል ፈጻሚዎችና ቅድመ ወንጀል መከላከል መስራት አስፈላጊ ነው።
የDay to Day ኢትዮጵያ ተመልካቾች፣ ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። በቀጣይ በሌላ የጥንቃቄ ዘገባዎቻችን እስክንመለስ መልካም ጊዜ ይሁንላችሁ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ Day to Day ኢትዮጵያ ነው።